ጤና ይስጥልን ውድ የሀበጋር የክርክር መድረክ የቴሌቪዥን ፕሮግራም ተከታታዮቻችን፣ እንዴት ከርማችኋል? ይህ ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን ነው። ለዛሬም አዲስ ርዕሰ ጉዳይ ይዘን ቀርበናል። በዚህ ርዕሰ ጉዳይ ላይ ደግሞ ክርክር የሚያደርጉ ሁለት ተከራካሪዎች ከኔ በስተቀኝና በስተግራ በኩል ይገኛሉ። ሀበጋር በደበበ ኃይለ ገብርኤል የሕግ ቢሮ ተዘጋጅቶ ከአርትስ ቴሌቪዥን ጋር መተባበር ወደ እናንተ ወደ ውድ ተመልካቾቻችን የሚደርስ በአይነቱ ለመጀመሪያ ሊባል በሚችል ደረጃ በኢትዮጵያ ሚዲያ የሚቀርብ አዲስ ፕሮግራም ነው። እኔ አብራችሁ እንድትቆዩ የምጋብዛችሁ ጠበቃ አበባው አበበ ነኝ። በዋናነት ለዛሬ ለክርክር ርዕሰ ጉዳይነት የመረጥነው ጉዳይ መንግስት የወጣቶችን ስራ አጥነት ውጤታማ በሆነ መንገድ መፍታት ችሏል አልቻለም የሚል ነው። መንግስት የወጣቶችን ስራ አጥነት ውጤታማ በሆነ መንገድ መፍታት ችሏል ሲሉ አቶ ተስፋዬ ባንጉ ከኔ በስተቀኝ በኩል ይገኛሉ። የሕዝብ ተወካዮች ምክር ቤት አባልና የግብርና ጉዳዮች ቋሚ ኮሚቴ ናቸው። እንዲሁም መንግስት የወጣቶችን ስራ አጥነት ውጤታማ በሆነ መንገድ መፍታት አልቻለም ሲሉ ደግሞ አቶ ያዕቆብ በቀለ የፕሮጀክት አመራር ናቸው። ከኔ በስተግራ በኩል ተሰይመዋል። ውድ ቤተሰቦቻችን ከኔ ለሚነሱላቸው አንዳንድ ጥያቄ ምላሽ የሚሰጡበት ጊዜ ላይ ነውና መንግስት የወጣቶችን ስራ አጥነት ውጤታማ በሆነ መንገድ መፍታት ችሏል ሲሉ በእውነትም ለክርክር ተሰይመዋልና ይህን ሊሉ ያስቻሉት ምክንያት ማስረጃዎችና ማሳያዎች ምንድን ናቸው?
የመንግስት ትኩረት አቅጣጫ አንዱ እንደ ስርዓት ወጣቶችን ማዕከል ያደረገ ስራ ነው። እኛ መንግስት የወጣቶችን ስራ እድል ችግር ፈቷል ብለን ስናወራ ከታቀደው እቅድ አንጻር ነው መነሻችን። እንደ መንግስት የታቀዱ እቅዶች አሉ፣ የተከናወኑ ክንውኖች አሉ። እነዛን መሰረት አድርገን ነው መረጃዎችን የምናወራው። ያ ማለት ደግሞ እንደ ሀገራችን ያሉ ወጣቶች በሙሉ ስራ አግኝቷል ማለት አይደለም። ብዙ ጥያቄ ያላቸው ያልተፈታላቸው ጥያቄ የሚያቀርቡ ወጣቶች አሉ። ነገር ግን መንግስት ካቀደው እቅድ አኳያ ምን ያክል ፈጸመ የሚለው ነገር ስናይ እንደ ምክር ቤት ስንገመግም 5 ሚሊዮን ያክል ወጣት ነው ዘንድሮ ስራ ለማስያዝ የታሰበው። ከዛ ውስጥ 700 ሺህ ያክል ውጪ ስራ ስምሪት እድል ለመስጠት ነው የታሰበው። ከዚህ አኳያ ስናይ የውጪው 100% ባይሳካም ከ500 ሺህ በላይ ወጣቶች የውጪ ስራ እድል አግኝቶ የተሰማሩበት አመት ነው። በሀገር ውስጥም ስናይ ከእቅዱ በተሻለ መንገድ 100% ማለት ይቻላል የእቅዱ ተሳክቶ ነው ያየ ነው። ያ ማለት እቅዱ አነሰ ወይ፣ ለምንድን ነው ይሄን ያክል ወጣት እያለ በዝቅተኛ አፈጻጸም ወይም 100% ብለን የምናወራው ብዙ ወጣቶች ስራ ያላገኙ እያሉ የሚለው ነገር ሊነሳ ይችላል። ተቋም እንደ ተቋም ማቀድ የሚችለው ከራሱ አቅም፣ ከ potential ኡ፣ ካለው human resource፣ ካለው finance resource፣ ካለው እድሎቹ አኳያ ገምግሞ ነው የሚነሳውና ከገመገመውና ከያዘው መነሻ ስንነሳ አሳክቷል የሚል ነገር ነው ያለው። ሲያሳካ በግብርና ዘርፍ ላይ የራሱ የሆነ አስተዋጽኦ ያበረከቱ ዘርፎች አሉ። 1.3 ነው ለምሳሌ ግብርና ብንወስድ 1.3 ሚሊዮን ወጣቶች በግብርና ዘርፍ ይሰማራሉ ተብሎ ታስቦ በአሁኑ ሰዓት ከ1.8 በላይ ወጣቶች በግብርና መስክ በእንስሳት እርባታ፣ በእርሻ፣ በግብይት ትስስር ተደራጅቶ ስራ ውስጥ የገቡ መሆኑን ያረጋገጥንበት ሁኔታዎች አሉ። በኢንዱስትሪ ዘርፍ ላይም እንደዚሁ የታቀዱ እቅዶች በተሳካ ሁኔታ መከናወኑን አይተናል። በማዕድን ዘርፍም ብንሄድ፣ በአገልግሎት ዘርፍም ብንሄድ ወጣቶቹ በፊት ከነበረው በተሻለ ሰልጥኖ በቅቶ competent ሆኖ ወደ ተሰማሩበት ስራ እየገቡ ያሉበት ሁኔታ ነው ያለው። ይህ ማለት አጠቃላይ ግን በኢትዮጵያ ውስጥ ያሉ ወጣቶች በሙሉ ስራ ውስጥ ናቸው ገብቷል ማለቱ ሊሰመርበት ይገባል። እኛ የምንገመግመው ቅድም እንዳልኩ ካቀድነው መነሻ ስለሆነ በመነሻችን የተሻለ ውጤት መንግስት ፈጽሟል። ቀሪ ስራዎችንም ደግሞ አቅዶ እየሰራ ያለበት ሁኔታዎች አሉ። ይህን ለማንሳት ያክል ነው።
ቅድም ያነሱት አለ በግብርናው፣ በኢንዱስትሪው፣ even በቴክኖሎጂው በሚል ጽሁፎትንም ስላየው ነውና እንደው መንግስት ምን ያህል አቀደ፣ ምን ያህሉን perform አደረገ በንጽጽር ማየት ብንችል እንደው።
ቅድም እንዳልኩ መረጃን ማሳየት እችላለሁ። አጠቃላይ ፕላን ደረጃ ስናይ ኢንዱስትሪ ላይ 990 ሺህ አካባቢ ወጣቶች ይሰማራሉ ተብሎ ነው እንደ አመት የተያዘው። Achieve አድርገናል ይሄኛውን እቅድ። በማዕድን ዘርፍ ላይም ወደ 153 ሺህ ወጣቶች ስራ ይሰማራሉ ተብሎ ነው የታቀደው። ይህንንም ማሳካት መቻሉን ሪፖርቱ ያረጋግጣል። የአገልግሎት ዘርፉ ከ1 ሚሊዮን በላይ ወጣቶች በዚህ ዓመት ስራ ይሰማራሉ ተብሎ achieve ተደርጓል ይሄኛው እቅድም። ስለዚህ በአጠቃላይ እንዳልኩ ከ5 ሚሊዮን በላይ ወጣቶች በሀገር ውስጥና በውጭ ሀገር ስራ እድል ማግኘታቸውን ያረጋገጥንበት አመት ነው። ያ ማለት እቅዱ 100% የበጀት አመቱ ተሳክቷል የሚል ሀሳብ ነው ወይም ሪፖርት ነው የሚያሳየው። ቅድም እንዳልኩ አጠቃላይ ወጣቶቹን በመረጃ ደረጃ ካየነው አሁን ለምሳሌ ትምህርት ሚኒስቴር ያቀረበውን መረጃ ብታይ 32 ሚሊዮን ያክል ወጣት ትምህርት ይገባል ተብሎ ታቅዶ ነበረ በዚህ በጀት ዓመት። ትምህርት ገበታ ግን ያለው አሁን 25 ሚሊዮን አካባቢ ነው። ከዚህ ስታነሳ ወደ 7 ሚሊዮን ወጣት እንግዲህ እድሜ ክልሉ የተለያየ ሊሆን ይችላል፣ ወደ ስራ ገበታ ያልመጣ ወይ ተማሪ አይደለም ወይ ስራ አላገኘም። ከዚህ እንኳን ብንቀንስ ወደ 2 ሚሊዮን ያክል ልዩነት አለ ማለት ነው። ይሄ ቅድም ያልኩት እድሜ ገና መዋለ ህጻናት ላይ ያሉ ልጆች ወደ ስራ አቅም ያልደረሱ የሚተነተኑት እንዳለ ሆኖ ብዙ ወጣቶች አሁንም ስራ የሚፈልጉ እንዳሉ ነው። ይሄ ከዓለም አቀፍ ወጣቶች ስራ እድል ፈጠራ ድርሻ አኳያም እንደ ሀገር አጥጋቢ ነው ብለን ባንወስድም ጥሩ ሂደት ላይ መኖሩን ያሳያል። ትንሽ በአንጻር አሁን በዚህ ሰዓት ዓለም ደረጃ 4.9 ሚሊዮን I mean percent ያክል unemployment ወይም የስራ አጥነት እድሎች እንዳሉ መረጃዎች ያሳያሉ። የኛ ደግሞ ወደ 5 ወደ 6 የተለያዩ መረጃ ምንጮች የተለያየ ነገር የሚናገሩት እንዳለ ሆኖ ወደ ላይና ወደ ታች ማለት ሁኔታዎች አሉ። በገጠርና በከተማ ከፋፍላይ ካየው ደግሞ ገጠር እስከ 20፣ 23፣ 24 እያለ ከተማ አካባቢ percent ኡ የስራ እድል ማጣት ጉዳይ ከፍ የሚልበት ሁኔታዎች አሉና ከዚህ አኳያ እንደ መንግስት መረጃውን በዚህ መንገድ ለማቅረብ ነው።
አሁን ደግሞ ወደ ሁለተኛው ተከራካሪያችን የመጀመሪያ ጥያቄ መነሻ እንዲሆናቸው አነሳላችኋለሁ። የኢትዮጵያ መንግስት የወጣቶችን ስራ አጥነት ውጤታማ በሆነ መንገድ መፍታት አልቻለም ሲሉ ለክርክር ተሰይመዋልና እንደው ይህን ለማለት ያበቃዎት ወይንም ያስቻለዎት መረጃ፣ ምክንያት እና ማሳያ ምን ይሆን የሚለውን እንደው ግልጽ እንዲያደርጉልን ለተመልካቾቻችን።
እሺ፣ አመሰግናለሁ። ያው እኔ የምከራከርበት አቋም የኢትዮጵያ መንግስት የወጣቶችን የስራ አጥነት ሁኔታ ውጤታማ በሆነ መንገድ አልፈታም የሚል አቋም ይዤ ነው። ሁላችንም እንደምናውቀው ኢትዮጵያ ላለፉት 25 20 ዓመታት ተከታታይነት ያለው የኢኮኖሚ እድገት አስመዝግባለች። የጥራት ችግር ሊኖረው ይችላል። የመረጃ ታማኒነት ችግር ሊኖርበት ይችላል። የተወሰኑ አካላት እሱን ጥያቄ ስለሚያነሱበት፣ ነገር ግን የኢኮኖሚ እድገት ተከታታይ የሆነ የኢኮኖሚ እድገት ማምጣቱ ላይ ብዙዎች ይስማማሉ። ይሄ ደግሞ የብዙዎቹን የኢትዮጵያ ዜጎች ሕይወት እየቀየረ ያለ መሆኑም የሚታይ ነው። ነገር ግን በተመሳሳይ መልኩ በሚጠበቀው ልክ የሀገራችንን ስራ አጥ ስራ በማስያዝ ረገድ decent የሆነ ወይም ደግሞ በቂ የሆነ ስራ፣ ጥሩ ገቢ የሚያስገኝ ስራ በማስያዝ ረገድ ግን በጣም ወደ ኋላ የቀረ መሆኑ ትልቅ አሳሳቢ ችግር ሆኖ እስካሁን ቆይቷል። ይህንን ስል ያለምንም መረጃ አይደለም። ራሱ ማዕከላዊ ስታቲስቲክስ አገልግሎት በነገራችን ላይ እንዲህ አይነት መረጃዎችን የሚያወጣው ተአማኒነት ሊኖረው የሚችለውም አስተዳደራዊ መረጃ ትምህርት ሚኒስቴር፣ ጤና ጥበቃ ሚኒስቴር የሚሰጡት ሳይሆን ማዕከላዊ ስታቲስቲክስ ኤጀንሲ ወይም አሁን አገልግሎት የተባለው የሚያወጣው መረጃ ነው። በየወቅቱ በየተወሰነ ጊዜ የ labor force survey ያካሂዳል። የሰው ኃይል ጥናት ያካሂዳል ማለት ነው። ምን ያህሉ ተቀጥሯል፣ ምን ያህሉ ስራ አግኝቷል፣ ምን ያህሉ ስራ አጥ ነው የሚል ጥናት ያጠናል። በ2021 ለምሳሌ በአገር አቀፍ ደረጃ 11.8 የሚሆነው ወጣት ስራ አጥ ነው። በከተማና በገጠር ከፋፍለን ስናየው 23.1 በከተማ የሚኖር ወጣት ስራ አጥ ነው። በገጠር ደግሞ 8.1 የሚሆነው ስራ አጥ ነው። እዚህ ይህንን መረጃ በምንመለከትበት ጊዜ የገጠሩ ዝቅተኛ መስሎ ይታየናል 8.1 ስለሚል።
ይሄ የሆነው ግን 40% የሚሆነው ስራ ይዟል ተብሎ የሚወሰደው በ CSA የሚወሰደው 40% የሚሆነው ወጣት disguised unemployment ወይም ደግሞ የተደበቀ ድብቅ ስራ አጥ ነው የሚባለው። ይህንን ግልጽ ለማድረግ ያህል አንድ ሰው ይሰራው የነበረውን ስራ ሁለት ሰዎች እየሰሩት ነው ማለት ነው። በአንድ የአርሶ አደር መሬት ላይ ሁለት ሰው ቀጥረን ወይም ደግሞ ሁለት ሰው እንዲሰራ አድርገን ማምረት የሚገባንን ያህል ምርት አራት ወይም አምስት ሰው እየቀጠርን ወይም ወደ ስራ እያስገባን ተመሳሳይ ምርት እያመረትን ነው ማለት ነው። ድብቅ የሚባለው በበቂ ሁኔታ በቀን 8 ሰዓት ያህል እየሰራ በቂ ጥረት አድርጎ የግብርና ምርት ውስጥ አልገባም ማለት ነው። ስለዚህ ይሄንን በምናይበት ጊዜ የኢትዮጵያ የወጣቶች የስራ አጥነት ሁኔታ እጅግ በጣም አሳሳቢ ነው። ቅድም ተከራካሪ እንደገለጸው በዓለም አቀፍ ደረጃ ወደ 5% አካባቢ ነው የስራ አጥነት። የኢትዮጵያ 11.8 ነው። እሱም 40% የሚሆነው በገጠር አካባቢ ስራ ይዟል ብለን የምናስበው ሰው ድብቅ ስራ አጥ ነው ማለት ነው። ይሄንን ስናስበው፣ ይሄንን ከግምት ስናስገባው ወደ 20% ሊገባ ይችል ነበር በትክክል ጥናቱ ቢካሄድ ኖሮ። ይሄንን ካልን ይሄ ደግሞ የመጣው መንግስት በሚከተላቸው ፖሊሲዎች ምክንያት ነው። ለምሳሌ በቅርብ ጊዜያት ያሉ ሁኔታዎችን ብናይ በቂ መረጃ የለንም፣ CSA አላጠናም። መንግስት ቅጥር አቁሟል። አዳዲስ ቅጥሮችን አይፈጽምም። ኢኮኖሚያዊ እንቅስቃሴ እጅጉን ተዳክሟል። ጦርነት የግብርና ስራን አስተጓጉሏል። አብዛኛው ሀገራችን ክፍል ግብርና እየተካሄደ አይደለም። አማራ አካባቢ፣ ትግራይ አካባቢ፣ በተወሰነ ደግሞ ኦሮሚያ አካባቢ ንግድ ተስተጓጉሏል። ከአንድ አካባቢ ወደ ሌላ አካባቢ የተመረተው ምርት ይዞ መንቀሳቀስ አልተቻለም። በዚህ ውስጥ ሁሉ የሚሰማራው የሰው ኃይል ስራ አጥ ነው። አሁን ባለንበት ሁኔታ የውጭ ባለሀብቶች በከፍተኛ ሁኔታ፣ ይሄ ሚዲያ ላይ የምንሰማው ነገር ነው። በከፍተኛ ሁኔታ በተለያዩ ምክንያቶች ከሰላም እጦት ጋር በተያያዘ፣ ከግሽበት ጋር በተያያዘ፣ ከውጭ ምንዛሪ እጥረት ጋር በተያያዘ ነቅለው ወደ ሀገራቸው እየተመለሱ ነው። ኢንቨስትመንት እየተዳከመ ነው። ይሄ ሁሉ የስራ አጥ ቁጥሩን አሁን ከጠቀስኩት በ2021 ከነበረውም የባሰ ያደርገዋል እንጂ አይቀንሰውም። ስለዚህ አስተዳደራዊ መረጃዎችን ስናይ ብዙ ጊዜ ያው መንግስት ሰራው ነው እንጂ አልሰራውም አይልም። እሱን ስንወስድ ትልቅ ሊመስለን ይችላል። ነገር ግን በተጨባጭ በኋላ የምንመለስበት ሆኖ በተጨባጭ ያለውን ሁኔታ ስናይ ግን የስራ እድል ሁኔታ አሁን ላልተማሩት አይደለም ለተማሩት አስቸጋሪ የሆነ ነው።
ወደ ሁለተኛው ጥያቄ ለመጀመሪያው ተከራካሪያችን የማነሳ ይሆናል። ምናልባት ያቀረቡትን ጽሁፍ አይቼው ነበርና እንደ ለክርክር መነሻ ሀሳብ የሰጡትን ማጠቃለያዎት ላይ በውጭ ሀገርና በሀገር ውስጥ 4.589 ሚሊዮን ወይንም ደግሞ ይሄ 92% ዜጎች የስራ የተፈጠረላቸው መሆኑን ያነሳሉና ይህ ደግሞ ከ2022 እስከ 2023 ያለውን የ UNFPA መግለጫ ስናይ 63.5% የሚሆኑ ከአንድ ዓመት በላይ ስራ አጥተው የተቀመጡ እንዳሉ ያሳየናልና ይህ ከእርሶ ማጠቃለያ ጋር አይጋጭም ወይ? ምንድነውስ እንደው ማሳያው ስራ አግኝተዋል ሲባል? ቅድም ደግሞ ተከራካሪዎች እያነሱት ያለው አለ። መንግስት ቅጥር አቁሟል። ጦርነት በበዛበት አካባቢ ላይ አይደለም ስራ መኖርም በህልውና በህይወት መቆየት ራሱ ጥያቄ የሆነበት አግባብ፣ ገበሬው ከማረስ የተስተጓጎለበት ሁኔታ፣ ኢንቨስተሮችም በጦርነቱ ምክንያት ከሀገር የለቀቁበት አግባብ፣ የውጭ ምንዛሬ እጥረት ችግር፣ እነዚህ ሁሉ አስቻይ ሁኔታዎች በሀገሪቱ ውስጥ በፊት ከነበረው አሁን ሊነጻጸር የማይችል የስራ አጥ ቁጥር በዝቷል ይባላልና ምንድን ነው የእርስዎ መመዘኛ? መንግስት ስራ ሰጥቷል ሲባል ቅድም እንዳሉት መንግስት አልሰራውም አይልም፣ ሰርቻለሁ ነው እንጂ ይሄ most report ከመሆን አንጻር ከመሆን ውጪ ወይ በንጽጽር መሬት ላይ የወረደው ነገር ምንድን ነው የሚል ጥያቄ ቢነሳ ቅድም ይሄ UNFPA ሪፖርትንም አያይዘው ይመልሱልን።
እሺ፣ አመሰግናለሁ። ቅድም ወንድሜም ያነሳው ነጥብም ይዣለሁ፣ ያንተንም ጨምር አስተያየት ለመስጠት እሞክራለሁ። አንደኛ ከሱ ሀሳብ ሲነሳ ጦርነት እንደ ሀገር እንዳለ obvious ነው። ምንም የምንከራከረው ነገር የለውም።
ተጽዕኖ አለው የለው? ተጽዕኖ በጣም የጎላ ተጽዕኖ አለው። ስራ እድል ፈጠራ ሳይሆን በሰብአዊነት ለመኖርም ጦርነት አስተዋጽኦ ጉልህ ጫና እንደሚያሳድር፣ ሰርቶ ለመመለስም ለመክበርም ለወጣቶችም ለአዋቂዎችም ለማንኛውም ዜጋ ጦርነት ክፉ እንደሆነ እናውቃለን። ግን ሳንወድ በግድ ጦርነቶች እያስተናገድን ነው በሁለት በሶስት አካባቢዎች። ይሄ የራሱ ተጽዕኖ አለው። ምንም የሚካድ ነገር አይደለም። ያ ጦርነት ባይኖር አሁን ቅድም የምናወራው 5 ሚሊዮን 10 ሚሊዮን ሊሆን ይችላል። ለጦርነት የዋለው ገንዘብ ለስራ እድል ፈጠራ ቢሆን፣ ለተዘጋው ቅጥር ቢሆን፣ ለሌሎች መሰረተ ልማት ዝርጋታ ለወጣቶቹ ቴክኖሎጂን በማስረጽ ቢሰራ ቢለማ፣ ጦርነቱን አቁመን ወደ ልማት ብንገባ ኖሮ ያ ሀብት ሁሉ የጋራችን የወጣቶቹም የእኛም ሀብት ሊሆን ይችል ነበር። እሱ ተጽዕኖ አሳድሯል። ይሁን እንጂ ግን በጦርነቱ ምክንያት ብቻ ስራ አልቆመም። ጦርነት አማራ ውስጥ አሁን ለምሳሌ አለ። ቅርብ ጊዜ የግብርና ጉዳዮች ቋሚ ኮሚቴ አማራ ክልል inspection ሄዶ ነበረ። ትልቅ የማዳበሪያ ፍላጎት ያለው አማራ ውስጥ ነው። ከ1 ሚሊዮን ኩንታል በላይ አፈር ማዳበሪያ ጥያቄ ቀርቦ እየደረሳቸው ነው ያለው፣ እያለሙ ነው ያሉት። ሁሉም እያለሙ ነው፣ ሁሉ አይደለም። ተጽዕኖ ውስጥ ያሉ አሉ፣ ወጣቶችም አባቶችም አሉ። እነዛን ከዛ ችግር ውስጥ እንዴት እናውጣ የሚለውን በጋራ ተነጋግረን ማፍታትና ወደ ልማቱ ማስገባቱ ተገቢ ነው። መንግስት ቅጥር አቁሟል የሚለው ወደፊትም መንግስት ብዙ ላይቀጥር ይችላል። አሁን አንድ ግልጽ መሆን ያለበት ስራ እድል ፈጠራ በተለያዩ አማራጮች በ private ዘርፍ በግል በራሱ አቅም ኢኮኖሚ አማራጮቹ ኢንቨስትመንቶቹ እየሰፉ ሲሄድ፣ private ተቋማቶቹ እየሰፉ ሲሄድ፣ ተወዳዳሪ የሆኑ ብቁ የሆኑ ወጣቶች በሀገር ውስጥም ከሀገር ውጭም ተወዳድረው የመግባት ጉዳይ ካልሆነ በስተቀር የመንግስት መዋቅር በጣም suffocated ነው። በጣም ብዙ ሰው ይዞታል። አሁን አንድ መደብ የሚሰራውን ስራ አራት አምስት ሰው የሚሰራ አለ እና ወደፊትም ተቋምን በደንብ የሚያሰፋበት መንገድ በጀትን consume ስለሚያደርግ ሌሎች አማራጮች ነው አሁን እየተፈለጉ ያሉት። ቅድም ኢንቨስትመንት አንሷል የተባለው ኢንቨስትመንት እየጨመረ ነው ያለው። Direct investment ም ጨምሯል። የሀገር ውስጥ ኢንቨስትመንትም ጨምሯል። ጦርነት ያለባቸው አካባቢዎች ላይ ካልሆነ በስተቀር ሌሎች ጤናማ አካባቢዎች ኢንቨስትመንትን በስፋት እየሄደ መሆኑን፣ ይህም በርካታ ስራ እድል እየሰጠ መሆኑን ማንሳት እንችላለን። So ምንድነው ማድረግ የሚገባን? ኢንቨስትመንቱም የተሟላ እንዲሆን
ኢንቨስትመንት መጨመሩን ማረጋገጫ አለ፣ መረጃ አለ?
ማረጋገጫ ከአስተዳዳሪ ተቋማዊ መውሰድ ትችላለህ አንተም እኛም ማቅረብ እንችላለን። ለጊዜው የኢንቨስትመንቱ ጉዳይ issue አድርጌ ስላላመጣው አሃዝ ይሄ ነው ማለት አልችልም። ነገር ግን
ምናልባት አቶ ተስፋዬ ቅድም ያነሳሁትን ንጽጽር ቢያዩልኝ፣ አሁን 92% ያህል በሀገር ውስጥም በውጭ ሀገርም የስራ እድል መፈጠሩን ይታመናል።
እየመጣው ነኝ ወደ አንተ ስመጣ 92% ያልነው እነሱ ካስቀመጡ አሃዝ አይደለም።
ምናልባት ሰዓት እንዳይሄድብዎት ያ
ይሄ ከኛ ከራሳችን ስታንዳርድ ከተቋሙ እቅድ አኳያ ነው እንጂ የምናወራው 92% in essence የተባለው ሀገር ውስጥ እቅድ ድርሻ የተሰራውን እንጂ ውጫዊውን ጨምሮ አይደለም። ሀገር ውስጥና ውጭን ጨምሮ almost የተሻለ ከዚያ አሃዝ ከፍ ያለ ነው። ቁጥሩን በዛ ልክ መውሰድ ነው። 63% አንተ ያልከው ሲን ያስቀመጠው ከ2 ዓመት ከ3 ዓመት በላይ ስራ አጥ ሆኖ የቆዩ አሉ የሚለው ነገር የሰለጠኑ ልጆች አሉ።
2 ደቂቃ አለዎት። እሺ።
እኔም አውቃቸው አሉ። ለምሳሌ ዲግሪ የተመረቁ ዲፕሎማ ተመርቆ በየሰፈሩ ስራ ያላገኙ አሉ። ይሄማ ማንም deny አናደርግም። ነገር ግን ቅጥር ነው እንጂ የተከለከለው አሁን በመንግስት ደረጃ በእርሻ ላይ፣ በንግድ ላይ፣ በሌሎች በግል ስራ ላይ ብድር አግኝቶ community ን አስተባብሮ ራሱን ዝግጁ አድርጎ ቤተሰብን አስተባብሮ የራሱ የሆነ ስራ መፍጠሩ አልተከለከለም።
ግን ያ ምቹ ሁኔታ ቢኖርም ወጣቶች ግን በዛ ሁኔታ ተሰማርተዋል ወይ ይሰማራሉ ልንል የምንችልበት ሁኔታ አለ። ለምሳሌ ወጣቶች ቢደራጁና ቢሰበሰቡና ብድር ቢጠይቁ ከመንግስት የሚጠየቁት ምንድን ነው? Collateral ብለን የምናስበው እንደዛ አይነት ነገሮች ራሱ አስቻይ ናቸው ወይ? ምህዳሩ እኮ ልክ ነው፣ ጥሩ ነው። ግን እንደው ከምን አንጻር ሚዛን ልክ ልናየው እንችላለን? ያንንስ
ከ finance access አኳያ ለወጣቶች የተመቻቸ አለ ወይ የሚለው አሁን በፖሊሲ ደረጃ በጣም የተመቻቸ platform ተዘርግቷል። ለምሳሌ አንድ አርሶ አደር ልጅ ማሳ እያለው ገንዘብ ቢጠፋ ትራክተር ለመግዛት የአባቱን ማሳ አከራይቶ ባንክ አስይዞ ብድር የማግኘት እድሎች አሁን ተመቻችተዋል። ሀብት ነው።
አባቱስ ምን ሊሰራ? ለምሳሌ አሁን ልክ ነው።
ያው ኃላፊነት ነው። መንግስት አሁን ወደ ናና እኔ አሁን ለልጄ ኃላፊነት ወስዳለሁ። መንግስትም ለኛ ለህዝብ ኃላፊነት ይወስዳል አይደለ? አባት ካለው resource share ማድረግ አለበት። መንግስት ደግሞ ያለውን resource ማካፈል አለበት። መንግስት እያለው ከከለከለ it is not possible፣ ሊሆንም አይችልም። ካለው ነገር እያካፈለ መንግስት ጋር የሚጎለው ካለ ቤተሰብ ደግሞ ኃላፊነት መውሰድ አለበት።
ተመልካቾቻችን አሁን ደግሞ ወደ ሁለተኛው ተከራካሪያችን ሁለተኛ ጥያቄ የማነሳላቸው ይሆናል። መንግስት ሁሉን አቀፍና ዘላቂ እድገትን ለማሳካት በተለይም ደግሞ የወጣቶችን ልማትና ቅጥር ከማጎልበት ጋር በተያያዘ የ10 ዓመት እቅድ ከ2021 እስከ 2030 ትግበራ ላይ እንደሚገኝ ይታመናል። ትግበራ ላይም ነው። ይህ ሂደት ውጤታማ አይደለም የሚል ክርክር አሎት እርሶ? አንድ ምክንያቱም እንደው ለመመዘን ያህል ግማሹን ያህል ስለሄደን ቢያንስ የ5 ዓመቱን አይተው ከዛ አንጻር ቢመልሱልን፣ ለምንስ ደግሞ ውጤታማ ሊሆን አልቻለም ብለው ያምናሉ እርሶ? ምላሹ?
ቅድሚያ ቀደም ሲል የነበረው ተከራካሪ ያነሳቸው አንዳንድ ነጥቦች ይህንን ሀሳብ ለመመለስም ስለሚያግዘኝ እሱ ላይ የተወሰኑ ነገሮች ብል ጥሩ ነው ብዬ አስባለሁ። አባትና መንግስትን አንድ ማድረግ ተገቢ አይደለም ብዬ አስባለሁ። እኔ ኢትዮጵያ ውስጥ ይሄ ሀሳብ በጣም እንትን እያለ ነው።
ለምን?
መንግስት ማለት የሰዎች ስብስብ ነው። የራሱ ልጆች የራሱ ቤተሰቦች ያሉት ናቸው። ከራሱ ልጆች ከራሱ ቤተሰቦች አልፎ ለእኔ ልጆችና ለእኔ ቤተሰቦች ያስባል ማለት ዘበት ነው።
ግን ምናልባት የመንግስት መገለጫ እንደ as a good pater family፣ እንደ መልካምና ቀና አባወራ ሊሆን ይገባዋል መንግስት ይባላል።
ቅድሚያ በፍጹም አይሆንም፣ አይሆንም። በቃ የፖለቲከኞች ስብስብ ነው። የፖለቲከኞች ስብስብ ነው። ይሄ ሁሉ ጦርነት የሚካሄደው ስልጣን ለመያዝ ነው። ስልጣን ሲይዝ በተጠያቂነት በግልጽነት እንዲሰራ ማስገደድ የሚያስፈልግበት ምክንያት አባት እኮ ይሄ አያስፈልገውም። አባት አያስፈልገውም። አባት ለልጆቹ እንደሚያስብ ይታወቃል። የራሱ ልጆች ናቸው። መንግስት ግን የራሱ የሆነ ህይወት ያለው ነገር ግን በፖለቲካ ውስጥ መሳተፍ ስለፈለገ ብቻ ወደ ፖለቲካ ስልጣን የመጣ ሰዎች ስብስብ ነው። ሌላ እንትን ስላልሆነ ስለዚህ እንደ አባት አይሆንም የሚለውን ነው።
ወደ ጥያቄ
የኢንቨስትመንት ሁኔታም ትንሽ ባነሰው ጥሩ ነው። ኢንቨስትመንት ተዳክሟል። እኔ አሁን እንደ ህዝብ ተወካዮች ምክር ቤት አባልነትም አንድ የሚያሳስበኝ ነገር አለ። በኢትዮጵያ ውስጥ የአስተዳደራዊ መረጃና የ CSA መረጃ ሁልጊዜ እንደተጣረሰ ነው። እራሳቸው የመንግስት አመራሮች እኮ አስተዳደራዊ መረጃን አይቀበሉም። እኔ ረጅም ጊዜ መንግስት መስሪያ ቤት ሰርቻለሁ። ለምሳሌ የውሃ ሽፋን አስተዳደራዊ መረጃ የሚለው ሁሉም ከ50% በላይ ናቸው። CSA ሲያጠናው ይመጣና ከ20 እስከ 40 አካባቢ ያስገባቸዋል ሁሉንም ክልሎች። ስለዚህ ሁልጊዜ አስፈጻሚ የሚሰጣቸውን መረጃ እንደ እውነት መቀበል የለባቸውም። ማድረግ ያለባቸው በሶስተኛ ወገን ማስጠናት፣ ለእነሱ ቀጥታ ተጠሪ የሆኑ እንደ CSA ኤጀንሲ፣ ሌሎች መረጃ እሱ መኖር አለበት።
check and balance ንም የመስራት ኃላፊነት
አዎ። ስለዚህ የአስፈጻሚው ነገር የነሱ መረጃ አድርገው መውሰድ የለባቸውም። ለዛ ነው የተሳሳተ ነገር የሚያመጣው። እኔ የመንግስት ፖሊሲን እንየው። አሁን መረጃዎች የሉንም እያልን ነው። CSA መረጃ አላወጣም ከ2001 በኋላ እስካሁን ድረስ survey አልሰራም ማለት ነው። ምን ያህል ሰው ተቀጥሯል የሚለውም በተጨባጭ እየሄደ ሰራተኛ የሚባለው ደግሞ define መደረግ አለበት። ለምሳሌ ኮብልስቶንን ማንጠፍ ባለፉት 6-7 ዓመታት ከ6 ከ7 ዓመታት በፊት
Labor law ላይ በግልጽ defined የሆነ ስለሆነ እሱ ያ
አዎ በ6 ወርና በ5 ወር ስራ ስለያዘ ብቻ employed ነው ወይም ስራ ያለው ሰው ነው ማለት አይቻልም። ጊዜያዊ ስራ ሊሆን ይችላል። አብዛኛው አሁን እዚህ የሚሰሩ ከተማ ውስጥ የሚሰሩ የስራ እድል እኮ ይፈጥራሉ። ቋሚ ናቸው ወይ ዘላቂ ናቸው ወይ የሚለው ነው ጥያቄ እና እነሱ ነገሮች ጥያቄ ምልክት ውስጥ መግባት አለበት።
እስቲ የመንግስትን እቅድ እስቲ ይመዝኑልን።
ዋናው ግን አዎ ፖሊሲውን እንየው።
ያ
አንዳንዱ ፖሊሲ በተግባር ላይ የለም እንጂ በጣም የሚደነቅ ፖሊሲ ነው። የ10 ዓመቱ ለምሳሌ በግል ዘርፍ የሚመራ እድገት መንግስት መር ሳይሆን የግል ዘርፍ የሚመራው ወይም ገበያ መር ኢኮኖሚ ውስጥ እንገባለን የሚል እቅድ አቅዷል። በዋነኝነት ሌሎቹን ካየነው ግብርናን እናዘምናለን፣ ኢንዱስትሪን እናስፋፋለን፣ አገልግሎት አሰጣጦችን እናጠናክራለን የሚለው ማን ይሄን የሚያደርገው?
2 ደቂቃ አለው።
መንግስት ነው የሚያደርገው ይሄንን።
Sure.
ስለዚህ በቃል ወይም በሰነድ ላይ ገበያ መር ወይም የግሉ ዘርፍ የሚመራው ኢኮኖሚ ነው የምንገነባው ይባላል እንጂ ኢኮኖሚ እንቅስቃሴን ካየነው መንግስት በሰፊው ጣልቃ የገባበት መንግስት መር ኢኮኖሚ ያለን፣ መንግስት ደግሞ በቂ ስራ መፍጠር አይችልም። 180 120 ሚሊዮን ህዝብ ካለ 120 ስራ ፈጣሪ ነው መኖር ያለበት እንጂ መንግስት ለ120ው የስራ እድል መፍጠር የለበትም፣ አይችልምም። የትም ሀገር ተደርጎ አይታወቅም። ይሄ ለምንድን ነው የሆነው? መንግስት ምንድን ነው ማድረግ የነበረበት? ለምሳሌ ቢዝነስ የመጀመር ኢኮኖሚ እንቅስቃሴ ውስጥ የመሳተፍ ሁኔታን ቀላል ቢሮክራሲ ያልበዛበት ቢያደርግ ይሄ ችግር ሊቀረፍ ይችል ነበር። ብዙዎቹ የተማሩ ሰዎች በትንሽ ካፒታል ከወላጆቻቸው ከተለያየ ዘመዶቻቸው በሚያገኙት ካፒታል ኢኮኖሚ እንቅስቃሴ ውስጥ ቢዝነስ ውስጥ መግባት ይችሉ ነበር። ይሄ አይቻልም።
ከሚዛን አንጻር ease of doing business የሚባል አለ ኢትዮጵያ ውስጥና እሱን ከምን አንጻር ያዩታል?
እሱ ማለት ነው። እሱ ለምሳሌ መረጃዎችን ይዤ መጥቻለሁ። ኢትዮጵያ በጣም ከ190 ሀገሮች 160 አካባቢ ላይ ነው ያለችው።
ከመቶ ስንት?
ከ190 ሀገራት የዓለም ሀገራት 160 አካባቢ ላይ ነች።
100
በምን መመዘኛ?
ደካማ የ business environment በመኖሩ ማለት ነው። Ease of doing business የሚባለው ቢዝነስ ለመጀመር፣ ቢዝነስ ለማካሄድ ቀላልነት ነው የሚመዘነው። አንደኛ የሆነው በጣም ቀላል የሆነ ሀገር ነው። እኛ 160ኛ ነን። አንዳንድ ዝርዝር መረጃዎችን ብናይ ጊዜ ሊወስድብን ይችላል እንጂ በጣም ነው የሚያስደነግጠው። ለምሳሌ ባለሀብቶችን የመጠበቅ ዘርፍ ላይ 189ኛ ነች ከ190። አንድ ሀገር ነው የምትቀድመው። ብድር የማግኘት 176ኛ ነች፣ ቅድም የጠቀስከው። ንግድ የመጀመር 168ኛ ነች። ድንበር ተሻጋሪ ንግድ 156ኛ ነች። በእንዲህ አይነት ሁኔታ ምቹ ሁኔታ ተፈጥሯል ማለት አንችልም። መንግስት እንዳልኩ ትልቁ የስራ እድል ፈጣሪ መሆን የለበትም። እኛ ሀገር ብቸኛውና ትልቁ ሆኖ የቀጠለው በግል የኢኮኖሚ እንቅስቃሴ ውስጥ ለመሳተፍ የሚደረገውን ጥረት ራሱ እያደናቀፈ ስላለ ነው።
አንድ ጥያቄ ላንሳሎት። ከስራ ፈጠራ ጋር በተያያዘ የብድር ተደራሽነት እና ደግሞ በዛው ልክ የመሬት አቅርቦት ውሱን እንደሆነ ይታመናል። እንደው ስራ አጥነትን ለመቅረፍ የሚወጡ ፖሊሲዎችና ስትራቴጂዎች በእነዚህ ምክንያቶች ሽምድምድ እንደሚሆኑም ደግሞ ብዙ ምሁራን፣ ብዙ የዘርፉ አጥኚዎች ይናገራሉና 60% በላይ የሚሆኑ ስራ አጥ ወጣቶች ስራ ለመጀመር ፍላጎት ቢኖራቸውም በእነዚህ ምክንያት ያልተተገበሩ ወይም ያልሰሩ መሆኑም ይታመናልና አንድ ጥያቄ ይሄ ነው። እነዚህን ችግሮች ከተነሳው ርዕሰ ጉዳይ አንጻር እንዴት ማስታረቅ ይቻላል? ሌላኛው እሳቸው ቅድም እያነሱ ያለው ነገር ነበር፣ ease of doing business፣ ስራን እንደው ቀለል አድርጎ ለመስራት የሚያስችል ሁኔታ ኢትዮጵያ ውስጥ በሌለበት አግባብ እንዴት መንግስት ያቀደውን በዚህ አንጻር ልክ ሰርቷል ልንልና ለክርክር ልንሰየም ቻልን ቢሉ ሰዎች ምላሾት 2 ደቂቃ።
በጣም አመሰግናለሁ። እሱ ወንድሜም ጥሩ ጥሩ ሀሳቦችን አንስቷል። እሱም ወስዳቸው ማልቀበላቸውም አሉና አንተ ካነሳው ሀሳብ አኳያ ease of doing ብንነሳ አንድ የመንግስት ትኩረት አቅጣጫ ሆኖ እየተሰራ ያለው ቢሮክራሲን መቀነስ ነው። ቢሮክራሲ እንደ ኢትዮጵያ በጣም ብዙ ነው። እኛንም ያስጠላ አንዱ እሱ ነው። ሙስና አለ። በአገልግሎት time ውስጥ framed ሆኖ አለማገልገል አለ። እሱ ችግር መፈታት እንዳለበት እናምናለን። ወንድሜ የገለጸው አሃዝ ልክ ነው። እኔም የማምነው መረጃ ነው። ስለዚህ እሱን ለማስተካከል ደግሞ ተቋማቶች መገንባት ስላለባቸው የተቋማት ድክመትን መሰረት አድርጎ መንግስት በሰው ኃይልም በተቋሚ material ም በቴክኖሎጂም ጀምሯል። ይሄ ወደፊት እየተቀላጠፈ ሲሄድ private sector ኡ more engage እንዲያደርግ፣ ሀገር ውስጥ ያለውም ከውጭ ያለውም more እንዲሄድ እድል ስለሚሰጥ እሱን accept አደርጋለሁ። ተቋማት build መደረግ አለበት። ሁለተኛ ማልቀበለው ወላጆች ኃላፊነት አላቸው። ለምሳሌ
ወላጆች ሳይሆን መንግስት እና ወላጅን አንድ ማድረግ ተገቢ አይደለም ነው።
አንድ አላረግንም። እኛም አንድ ማድረግ ሳይሆን መተባበር አለብን ነው፣ መቀናጀት አለብን።
ስላመሳሰልክ ነው። መንግስት እንደ አባት እንደ ወላጅ ብለህ ስለጠቀስከው ይሄ የተሳሳተ ግንዛቤ ነው ብዬ ስላሰብኩ ነው ያነሳሁት እንጂ ከክርክሩ ጋር አይገናኝም።
በወጣቶቹ ጉዳይ ላይ መንግስትም አባትም እናትም ወንድምም ያለው ሰው መተባበር አለበት ከሚል concern ነው አውዱን መውሰድ ያለብኝ። ከዚህ አኳያ ስንነሳ አሁን ስራ እድል ፈጠራ በቢዝነስ ችግር ምክንያት ተይዟል፣ ብድር አቅርቦት፣ መሬት አቅርቦት አለ የሚለውን ለምሳሌ አሁን እዚህ ቅርብ አዳማ ተንቀሳቅሰን እኛ observe ያደረግነው የመንግስት ጥሬ ሪፖርቱን አይደለም የምናወራው፣ triangulate እናደርጋለን፣ ሄደን check እናደርጋለን። በዶሮና በወተት ሀብት ልማት በድለባ የተሰማሩ ወጣቶች ከተማ አስተዳደሩ፣ ወላጆቹ፣ ባንኮቹ በቅንጅት share ወስዶ ነው የሰጡት። ቦታ አመቻችቷል። ከተማ አስተዳደሩ ቤተሰብና ማህበረሰብ አዋጥቷሉ። ለስራ እድል ፈላጊ ወጣቶች ስራ እድል አመቻችቷል። ይሄ በሌሎች አካባቢዎችም ሄደን አብነት ያየናቸው ነገሮች ናቸው። So ምንድነው business platform እስከሚስተካከል ድረስ፣ አቅማችን እስከሚጎልበት ድረስ ያለውን capacity እየሰበሰብን መጠቀም አለብን። ዋስትና መንግስት አሁን እየወሰደ ነው ያለው። ለምሳሌ ሲንቄ ባንክ መንግስት guarantee ሰጥቷቸው
ምናልባት እንደው እነዚህ አይነት ማሳያዎች ሙሉ የኢትዮጵያን picture ሊያሳዩ ይችላሉ ወይ?
ሙሉ አይደሉም። ሙሉ
እንደው እንደ ጥያቄ እኮ ባለፈው የኢሰማኮ ፕሬዚዳንት በፓርላማ የተናገሩት አለ። አይደለም ስራ የሌለውን ቀርቶ ስራ ያለውም ከስራ ሲወጣ በፔስታል ትራፊ እንጀራ ሲለምን ልናሳይ እንችላለን የሚሉበት አግባብ አለና እነዚህ አካሄዶች ኢትዮጵያን ሙሉ ሊወክሉ ይችላሉ። አሁን ሲንቄ ባንክ የሚሰጥበት አካባቢ አዳማ አካባቢ ያሉ ነገሮች ትግራይ አሉ ወይ፣ ቤንሻንጉል አሉ ወይ፣ አማራ ክልል አሉ ወይ? So whatever ብናየው ኢትዮጵያን ስለሆነ የምንመዝነው በክርክር ውስጥ አንድ ደቂቃ አለዎት እንደው።
ከአንድ መነሻ ወስደህ ወደ ሌላው ማስፋት ጉዳይ አሁን ጅምር አለ የለም የሚለው ነገር ለማመላከት ነው። ጅምሮች አሉ።
የሚያቀላጥፉ ተቋማቶች ኃላፊዎች አሉ፣ delay የሚያደርጉ አሉ። ያን ሁሉ ወደ አንድ አምጥቶ ለወጣቱ ቅድሚያ ሰጥቶ ቦታ በማቅረብም finance system በማቅረብም ነገሮችን የማቀላጠፍ ጉዳይ የሁሉ መንግስት organization እኩል status እንዲመጣ የመስራት ጉዳይ የጋራችን ነው። ከመንግስት ሰራተኛ ጋር አታገናኙ። አሁን ይሄን issue መንግስት ሰራተኛ below the standard ያለ ህይወት እንዳለ እናውቃለን። የሚያገኘው ነገር እንዳልበቃ እኮ ሁሉም እኔም አንተም መንግስት ሰራተኛ ሆነን ካየነው ያው ነው፣ የተለየ ነገር የለውም። ችግሩን ሳይገባን ቀርቶ አይደለም። ለዛ ነው እንደው መንግስት አሁን የ governance system ኡን ቅጥሩን ማበረታታው። ተቀጥሮም እንኳን መኖር አይችልም፣ ግን ሌሎች በ private ደረጃ ላይ መስራት ከቻለ፣ ክህሎቱና ብቃቱ ካለው፣ ሰው መስራት የሚችለው አውዱ ከተፈጠረ በ private በግል የሚሰራው ስራ የተሻለ ገቢም ሊያስገኝ እንደሚችል ግንዛቤ ሰጪ ነው። እንደው አሁን መንግስት ሰራተኛ ጉዳይ
እንደው የሶስተኛ ጥያቄን ለሁለተኛ ተከራካሪያችን ላንሳ። የኢትዮጵያ ስራ አጥ ቁጥር ከፍተኛ መሆኑ ይታወቃል፣ ይታመናል፣ ግልጽም ነው። ፀሐይ የሞቀው ጉዳይ ስለሆነ በገጠርም ሆነ በከተማ ያለውንም ስናይ መንግስት ይህን ችግር በመቅረፍ ረገድ ምን አጎደለ? አንድ ምን ማድረግስ ደግሞ ይገባዋል?
ምን አጎደለ ነው ያልከው? በእኔ ግምት የስራ አጥነት ችግር መንስኤ 90-95% ከመንግስት ጋር የሚያያዝ ነው። ምንም ባያደርግ ይሻላል፣ ባያደናቅፍ፣ ባይከለክል። መንግስት ሰላም መጠበቅ፣ ውል ማስፈጸም፣ አስፈላጊውን የሰዎችን መብት፣ ጤና መጠበቅ፣ መሰረተ ልማት መዘርጋት፣ እነዚህ ከበቂ በላይ ናቸው መንግስትን የሚወጥሩት። እነዚህን ይስራ። ለዚህም ይሆን በቂ ታክስ ይሰብስብ፣ ዝቅተኛ ታክስ ያድርግ፣ ግልጽ ያድርገው። የኢትዮጵያ ሕዝብ ተመጣጣኝ የሆነ፣ ይሄ የሁሉም ባህሪ ነው፣ የሁሉም ዜጎች ባህሪ ነው። ተመጣጣኝ ታክስ ከሆነ የመክፈል እድሉ ከፍ ይላል። የማይከፍል አይኖርም ማለት አይደለም። አብዛኛው ግን ይከፍላል። ተመጣጣኝ አይደለም ብሎ ካሰበ ግን ጉቦ ይሰጣል። አሁን ህዝብ ተወካዮች ምክር ቤት ያውቀው ይሆናል። 60-40 የሚባል ነገር መጥቷል እኮ። ከታክስ ሰብሳቢው ጋር ባለሀብቱ እየተደራደረ የተወሰነ ገንዘብ ይሰጥና ግብሩ ቀሪ የሚሆንበት ሁኔታ ይፈጠራል። እነዚህን ነገሮች መቅረፍ የሚቻለው ዝቅተኛ ታክስ፣ ግልጽ ታክስ። ለምን እንነካካለን? በቴክኖሎጂ መክፈል ይቻላል። ይሄንን ማድረግ ያስፈልጋል።
እሳቸው እያሉ ያሉት ይሄን ያህል አቅደን እንደውም ከእቅዳችን በላይ አቅጄ ሰራ ሁሉ እያለ ነው መንግስት። እሳቸውም ያንን መረጃ ይዘው እየመጡ ነውና ማደናቀፍ አይደለም ጭራሽ አልጋ በአልጋ እያረኩ ነው፣ መንገድ ሁሉ ጨርቅ ነው እያሉ ነው። እና ከዛ አንጻር ቢያዩት
ለ5 ሚሊዮን
አወያያችን አታሳስት። አልጋ ባልጋ አላልንም። ችግሮች አሉ፣ ግን በእቅዳችን መሰረት እየሄድን ነው የሚል ነገር ነው።
ቆይ ልክ ነዎት፣ ልክ ነዎት። ግን ምንድነው እቅዱን በተመለከተ አልጋ በአልጋ እንዳልሆነማ ይታመናል። ግን አቅደው የተገበረውን በተመለከተ ከትግበራ አንጻር እቅዱን meet ከማድረግ አንጻር አልጋ በአልጋ ነው።
ከፍተኛ ጥረት ተደርጎ ተደክሞ ነው እንጂ አልጋ ባልጋ ቁጭ ተደርጎ የመጣ ነገር አይደለም።
በጣም ጥሩሽ።
እኔ ከአንድ concept ልነሳ።
ከዛ አንጻር ይውላል እባክዎን።
እኔ መንግስት ምንም አያድርግ ስል የእውነት ነው። ምንም አያድርግ የምለው ለምን? መንግስት ይሄን ሁሉ ስራ የሚሰራው ገንዘብ ከየት አምጥቶ ነው? የታክሱን ሁኔታ እያየ ነው። ከፍተኛ የሆነ ታክስ ነው ኢትዮጵያ ውስጥ ያለው። ድሃ ታክስ ይደረጋል። 2,000 ብር ገቢ ያለው ታክስ የማይደረገው። ከዛ ውጪ ለመኖር የሚያስችል በ subsistence level በመብላት በመጠጣት በቂ መኝታ ሳያገኝ ለመብላት እንኳን 6-7 ሺህ ብር ማግኘት ይኖርባል። እሱን ታክስ ያደርጋል። ያንን ሁሉ ገንዘብ ሰብስቦ ነው ይሄን የስራ እድል የሚፈጥረው። መንግስት ደግሞ አባካኝ ነው። የኢትዮጵያ መንግስት ብቻ ሳይሆን የአሜሪካ መንግስትም የካናዳ መንግስትም አባካኝ ነው። ሙስና አለ። ይሄ የምናየው ነው። በየቢሮክራሲው ስንሄድ አገልግሎት ማግኘት አስቸጋሪ ነው ያለ ሙስና። አሁን ይሄ የመንግስት ባህሪ ነው። መንግስት check and balance ከሌለበት፣ ተጠያቂነት ከሌለበት፣ ይሄ ነፃና ገለልተኛ ተቋማት ከሌሉ በመንግስት ዙሪያ እነዚህ ነገሮች ይሰፋሉ። እነዚህ ባሉበት ሀገርም መንግስት አባካኝ ነው። መንግስት ይሞስናል፣ ሙስናን ያስፋፋል ማለት ነው። ይሄን ሁሉ ገንዘብ ሰብስቦ ነው። ይሄ ገንዘብ ህብረተሰቡ ጋር ቢቀር ምን ያህል የስራ እድል ሊፈጥር እንደሚችል እናውቃለን።
የትኛው ህብረተሰብ ጋር
ታክስ የተደረገው ነው። ከባለሀብቱ ነው አይደል ታክስ የምናደርገው? ከሰራተኛው አይደል ታክስ የምናደርገው? ሰራተኛው አጠራቅሞ ለወንድሙ፣ ለአባቱ፣ ለአጎቱ የስራ እድል መፍጠር ይችላል አልነበረም? አንደኛ የራስ ገንዘብ ሲሆን በጥንቃቄ invest ማድረግ ይችላል። መንግስት ግን እንደዛ invest አያደርግም።
ክርክራችን ታክስ ላይ ነው፣ ታክስ ላይ ነው።
ስለዚህ ይገናኛል በሚል ነው ይሄን ሁሉ የሚያደርገው፣ ይሄን ሁሉ ስራ የሚሰራው ከህብረተሰቡ ገንዘብ ወስዶ ነው።
ወጣቶች ስራ ዕድል ፈጠራ ላይ ነው። ታክስ ከሆነ በታክስ ጉዳይ እንወያያለን።
እንጂ መንግስት ከየትም አያመጣም አይደለ? ያ ገንዘብ ግን ህብረተሰቡ ጋር ቢቀር ኖሮ ስንት የስራ እድል ይፈጥራል? አንዱ መከራከሪያ ነው። ሁለተኛ ስንት ቢዝነስ ነው ስራ የተወው አሁን በታክስ ምክንያት? ይህንን የህዝብ ተወካዮች ምክር ቤት ባያው ደስ ይለኛል። እኔ ማየትም አለበት ብዬ አስባለሁ። አሁን ፍቃዳቸውን ለመመለስ ጥረት እያደረጉ ያሉ ቢዝነሶች አዲስ አበባን ብቻ እንኳን በእኔ በ simple observation በምልከታ በርካታ ናቸው። አንገታቸውን እየተያዙ ከህግ ውጭ ታክስ ክፈሉ እየተባሉ፣ ከህግ ውጭ የምለው ለምሳሌ ደብተር የያዘ በደብተሩ መሰረት ነው ታክስ የሚከፍለው አይደል? በግምት እንዲከፍል እየተደረገ፣ ይሄ መቼም ሚዲያም ላይ ሰምተነዋል። ወረዳና ክፍለ ከተማ ሄደን ማረጋገጥ የምንችለው ነው። እኔ የህዝብ ተወካዮች ምክር ቤትም ከክርክሩ ውጭ እሱን ማየት አለበት እና መንግስት
እንደው ይቅርታ ከተፈቀደልኝ ምን ያርግ መንግስት? እንደው አንድ አንድ ደቂቃ እስቲ እንስታ።
አንደኛ መንግስት ጣልቃ ገብነቱን ይተው፣ ease of doing business ያቅልል፣ ቢሮክራሲን ይተው። ይሄ እኮ ስራ አይፈልግም እኮ፣ ማደናቀፉን ይተው ነው። አንድ ቢዝነስ ለመጀመር 30ና 40 ቀን ይፈጃል ይላል ease of doing business report። 30 ምናምን ቀን ይፈጃል ፍቃድ ለማውጣት በኢትዮጵያ። ይሄ እንግዲህ አጥንተው ነው በመሬት ላይ። እንደዚህ አይነት ችግሮችን ይቅረፍ፣ ይተው፣ ታክስ ቀንስ፣ ታክስ ቀንስ፣ ታክስ ቀንስ።
ሌላስ? እና እስቲ የመፍትሄ ሀሳብም okay፣ ሌላስ?
ታክስ ቀነሰ ማለት እኮ ቢዝነስ ራሱ reinvest ያደርገዋል ማለት ነው። የስራ እድል ይፈጥራል ማለት ነው።
ሌላስ? ሌላስ እንደው የመፍትሄ ሀሳብ እንዲሆን ስለፈለግን
ይሄ እኮ በቂ መፍትሄ ሀሳብ ነው እኮ።
in a sense ታክስ ይቀንስ፣ ከዛ
Inaction። አዎ፣ የፈረንሳይ አንድ አባባል አለ፣ laissez-faire የሚባል ታውቃለህ አይደለም? የፈረንሳይ መንግስት ባለሀብቶችን የዛሬ 200 ዓመት ይሆናል ምን ላድርግላችሁ ሲል ተወናል፣ ተውን ተውን አሉት። አሁንም ተዋቸው ነው የምለው።
Thank you,
ቢተው ትልቅ ትልቅ ነገር ነው።
thank you,
ከዛ በኋላ መንግስት መስራት ያለበት ነገር አለ። የስራ ዕድል አይፍጠር፣ infrastructure ያሟላ፣ ጸጥታ ያስጠብቅ።
thank you, thank you።
ይህንን ቢያደርግ ከበቂ በላይ ነው ብዬ አስባለሁ።
አሁን ደግሞ የእናንተ የውድ ታዳሚያን ጥያቄ የሚስተናገድበት ጊዜ ላይ ነውና ያለ ነው። ሶስት ሶስት ጥያቄ የምታነሱበት ጊዜ ላይ ነው የምንገኘው።
በጥቃቅንና አነስተኛ ተቋም ላይ የሚደራጁ ወጣቶች አሉ። በዛ ላይ ከ5 ዓመት በላይ የቆዩ ማህበራቶች አሉና እነሱ በምን አግባብ ነው ከ5 ዓመት በላይ የሚቆዩት ማለት ነው? አንድ ጥያቄ እሱ ነው። እንደገና እነኛ ከቆዩ በኋላ ማለት ነው እንዴት ነው ለሌላ ወጣቶች ቦታስ መልቀቅ የለባቸውም ወይ?
መጠየቅ የፈለግኩት ብዙውን ጊዜ ወጣቶች በተማሩበት ወይንም በደከሙበት ውጤት አይደለም ስራ እየተሰጣቸው ያለ። ስራ አለመፍታት ብሎ የማይፈልጉት ስራ ላይ ይሰማራሉ። ያ ነገር ስለ ወጣቱ ተጽዕኖ አያመጣም ወይ የምለውን ነው። አመሰግናለሁ።
የወጣቶችን የስራ አጥነት ፈቷል ካልን እነዚህ ከከተማ ከገጠር ወደ ከተማ ወይም ደግሞ ከተለያዩ ቦታዎች ወደ ውጭም ሆነ ወደ የተለያዩ ሀገራቶች የሚፈልሱ ወጣቶች ይሄ የስራ እድል ፈጠራ ካለ እንዲህ አይነት ነገሮች እንዴት ሊከሰቱ ቻሉ የሚል አንድ ጥያቄ ነው ያለኝ። ሁለተኛው ጥያቄ ደግሞ ምንድነው? ይሄ ለወጣቶች የስራ ፈጠራ አለ እያልን በመረጃም እዚህ ተደግፎ የቀረበልን ነገር አለ። እነዚህ አዲስ አበባ ውስጥ ብቻ ነው ወይስ የተለያዩ ክልሎች ውስጥ ወጣቶች እንዴት እየታዩ ነው? ሁሉም ወጣቶች ተደራሽ ሀገራዊ ጉዳይ ስለሆነ በተለያዩ አካባቢዎች ያሉ ወጣቶች የተሰጣቸው የስራ ፈጠራ እድል ምን ይመስላል የሚለውን ነገር ሰፋ ያለ ማብራሪያ ቢሰጥ የሚል ሀሳብ ነው ያለኝ።
መንግስት የስራ እድል ባቀደው ደረጃ አሳክቷል ብሎ ሲመጣ in the first place ያው ተስፋ ለመስጠት ነው አይደለ? ለእኛ አሁንም ተፈጥሯል፣ ቀጥሎም ይፈጠራል የሚል ተስፋ ለመስጠት ነው። ለእኔ more እንደውም ተስፋ ነው የቆረጥኩትኝ። ምክንያቱም ክቡርነቱ የእኛ ወኪል እንደመሆኑ እኔ መስማት የምፈልገው የህዝብ ተወካዮች ምክር ቤት አስፈጻሚውን ምን ያህል challenge እያደረገልን እንደሆነ፣ ስራ አፈጻጸም ላይ ምን ያህል challenge እያደረገ እንደሆነ፣ አስፈጻሚው የሚፈጥራቸው እክሎች ላይ ይሄን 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 መፍትሄ እንዲያመጣ እየተጫንን ነው የሚል ነገር ቢያመጡልኝ ነው ተስፋ የሚኖረኝ እንጂ ድብን ያለ የአስፈጻሚውን እቅድ አሳክቷል የሚል defend ከእኔ ወኪል መስማት አልፈልግም። እንደውም challenge ኡን መንገር እችላለሁ ስለ ስራ እድል Specifically ማለት ነው። ተቀጠረ ተብሎ ሪፖርት ላይ ይጻፋል። በ45 ቀን በፊት ያባረሯቸዋል ቀጣሪዎቹ ማለት ነው። ያ አይቀነስም። No፣ እኛ የአስፈጻሚውን ብቻ አይደለም ይዘን ምንመጣው፣ ራሳችን እየሄድን እንደ አብነት እናያለን አሉን አይደለ? እንደ አብነት ማየት data አይደለም። እንደ አብነት ያዩቸው የተወሰኑ area ዎች ያንን data ውን challenge ማድረግ አይደለም። የመጀመሪያው ነገር ያው እንዲመልሱልኝ የምፈልገው ይሄንን ፕላን እያደረግን ነው። እንደ ህዝብ ተወካዮች ምክር ቤት አስፈጻሚውን እክል ተብሎ የለየናቸው ነገሮች አሉ። እነዛ እክሎች ላይ accountable ለማድረግ ይሄን ያህል እየሞከርን ነው የሚል ነገር ካለ ያንን ቢሰጡን ነው የበለጠ ለኛ ተስፋ የሚሰጠን ማለት ነው። አመሰግናለሁ።
ይህንን ጥያቄ አደነቃቀፍ ወይም ደግሞ ታክስ እንትና ባያደርግ ጥሩ ነው ሲሉ ከምን አንጻር አይተውት ነው የሚል በደንብ እንዲያብራሩት ስለፈለኩ።
ወደ ዩኒቨርሲቲ መግባት እድል ያላገኙ ወጣቶችም እየበዙ ስላለ ለዚህ ዘላቂ መፍትሄ የሚሆን አሰራሮች መንግስት መከተል አለበት ብዬ አስባለሁ እና ያንን እንዴት በደንብ አላብራሩትም? ቢያብራሩልን ማለት እፈልጋለሁ። እና ሁለተኛ ላይ transparency ላይም ብዙም አላወሩም እና ግልጸኝነት ይጎለዋል። ብዙ ጊዜ ይሄን ያህል ወጣቶች ተደራጅተዋል፣ ይሄን ያህል ብሎ መንግስት አሀዝ ይደፍራል። እና አንደኛ አሀዙ ላይ ያለኝ ጥያቄ መንግስት የሚያስቀምጠው real መሬት ላይ በነባራዊ ሁኔታ ያለው የ unemployment ቁጥር ብዙ ሆኖ ሳለ የተወሰነ ይዝና ያንን ነው ሪፖርቱ 100% ወይ 80% የሚለው አሀዝ ላይ እና መራመድ የሚገባውን ያክል ተራምዷል ወይ የሚለው ራሱ ብዙ የሚያከራክር ነው እና እሱንስ እንዴት ያያሉ? አምነውበት ነው ወይ እነኚህ ነጥቦች ያላነሱት የሚል ነው። አንድ ሀዋሳ ላይ ኢንዱስትሪ ፓርክ ላይ የሚሰራ አንድ የስራ አጥነቱ ተቀርፎለታል የሚባል አንድ ወጣት ቢታሰብ ወደ 3500 ብር ወይ 4000 ብር ነው የሚያገኘው ገንዘብ። ይሄ ገንዘብ ወደ ዶላር ብናሰላው ወደ 25 እና 26 ዶላር ነው የሚመጣው እና እስቲ አስቡት፣ ይሄ ሰው 26 ዶላር የሚያገኘው በወር ነው። ሌላ ሀገር ላይ ጎረቤት ሀገራችን ላይ ራሱ ማየት እንችላለን እና አንድ ሰው የነፍስ ወከፍ ገቢ በወርሃዊ ቢሰላ ወደ ዶላር ቢመነዘር ምን ያህል ነው የሚለውን ነገር ጥያቄ ውስጥ እናስገባና መንግስት እንዴት ነው ይሄንን ደፍሮ ፈጥሬያለሁ ይሄን ያህል የወጣት ቁጥር ፈጥሬያለሁ ብሎ የሚያቀርበውና ያንን ያምኑበታል ወይ ስላላነሱት ነው። እና ዘላቂነቱስ ምሳሌ አሁን አንድ ወጣት ስራ ተፈጠረለት፣ ሼድ ተሰጠው እንበል። መንግስት ለሪፖርት ሊጠቀመው ይችላል። ያንን ለዘንድሮ ዓመት ሪፖርት ሊጠቀመው ይችላል። ያ ወጣት በ5 ዓመት ውስጥ ምን አይነት መሰረታዊ ለውጥን ተለውጦ ለሌላ ተተኪ ቦታውን ይለቃል የሚለው ነገር ራሱ የ continuity እንትን አለው እና ያንንስ እንዴት ነው የሚያዩት? አምኖበት ነው ወይ የሚለውን ነገር ማንሳት እፈልጋለሁ።
የፖሊሲ ችግር እንዳለ አንስቷል። ግን አንድ ፖሊሲ የ ideology ማስፈጸሚያ መሳሪያ ስለሆነ በመሰረቱ በየትኛው ideology ላይ ነው የተመሰረተውና የየትኛውን ideology ለማስፈጸም ነው?
የተከበሩ አቶ ተስፋዬ ባንጉ የሕዝብ ተወካዮች ምክር ቤት አባልና የግብርና ጉዳዮች ቋሚ ኮሚቴ ሶስት ጥያቄ ተነስቶላችኋል። 6 ደቂቃ አሎት። ወደ እርስዎ እንለፍ እስኪ።
ይሄ በጥቃቅንና አነስተኛ ላይ የተደራጁ ልጆች ከ5 ዓመት በላይ የሚቆዩበት ምክንያቱ ምንድን ነው? አሰራሩ ለምን አይከበርም? ለምን ለሌላው አይሸጋገርም? የሚለው ነገር እህቴ አንስታለች እና ይሄ የ implementation ወይም የአፈጻጸም ግድፈት ካለ እንደ ምክር ቤት አሁን አዲስ አበባ ነው የተነሳው፣ ክትትል እናደርጋለን፣ እንዲታረሙ እናደርጋለን። በምን ምክንያት ነው እነዚህ የቆሙት? 5 ዓመት ላይ መሸጋገር ያልቻሉት፣ ወደ ተባለው ከፍታ ቢዝነሳቸውን አንቀሳቅሶ ማደግ ያልቻሉት፣ ለአዲሶች ቦታ መስጠት ያልቻሉት ለምንድን ነው የሚለውን gap ኡ ያለበትን እያንዳንዱን እንከታተላለን። ተጨማሪ መረጃ አድርገን የአዲስ አበባውንም ይዘን ክትትል በራሳችንም በምክር ቤት ባሉ አደረጃጀቶች ቁጥጥር የምናደርግ ነው። Gap ኦች የሉም አይባሉም፣ ይኖራሉ። ይህን እያየን የምንፈታ ነው የሚሆነው። ሼዱ እንግዲህ ለ5 ዓመት የተወሰነ ነገር ሰርቶ ራሱን መቋቋም ይችላል፣ መከራየት ይችላል፣ መስራት ይችላል። 5 ዓመት የሰራ ሰው ለአዲሱ ምንም መነሻ የሌለ ሰው ሰጥቶ ይሻገር የሚል ስለሆነ ይህን ያላረጉበት አካባቢዎች ካሉ እነዚህን እየተከታተልን የምናርም ነው የሚሆነው። ሌላ ሁለተኛው እህቴ ያነሳችው በተማርንበት ዘርፍ አይደለም የምንሰማራው፣ የተማርነው ሌላ የምንሰራው ሌላ የሚል ነገር አለ። ይሄ አንዳንድ ጊዜ የምንፈልገውን እስከምናገኝ ያለውን መያዝ የሚባል ነገር አለ። የምንፈልገው ነገር ወይም በሰለጠነው በተማርነው ሙያ ካላገኘ ነው ማድረግ የምንችለው የተገኘውን አማራጮች እየተጠቀምን መስራቱ ኪሳራ የለውም። ብናገኘው it's በጣም good ነው። ካልተገኘ ደግሞ እስከሚገኝ ድረስ ሌሎች አማራጮች ላይ ተሰማርተን ስራ ለጊዜው ማኖር የሚያስችል፣ ገቢ ማመንጨት የሚያስችል ነገር መስራት ነው። እንደው እዚህ ጋር የተወሰነ አንስቼ ማለፍ የምፈልገው ምንድን ነው፣ አማራ ክልል አንድ ሁለት ልጆች ተደራጁና የተማሩት አንዱ ፋርማሲ ነው፣ ሁለተኛው ማይክሮባዮሎጂ ነው። አንዷ ሴት አንዱ ወንድ ነው። ሁለቱ የተማሩት ትምህርት ትቶ ዶሮ እርባታ ላይ ነው የተሰማሩት። ከከተማ አስተዳደር ቦታ አገኙ፣ ብድር የተወሰነ አገኙ። ባህር ዳር ከተማ ላይ እነሱ በዶሮ እርባታ የጀመሩት አሁን ወደ ኢንዱስትሪ እየተሸጋገረ ነው ያለው። ተጨማሪ ማስፋፊያ ቦታ እየጠየቁ ነው ያሉት። እነዚህ ሁለቱ ስራ አጦች አንዱ ከመንግስት ስራ ገብቶን ጥሎ የወጣው ያ ምንድነው? አንዳንዴ ወደን የሰለጠነው ሙያም ብዙም አዋጭ ላይሆን ይችላልና ያላየነው ነገር ማየት ራሱ ትርጉም ስለሚሰጥ መንግስት ሰራተኛ ህይወትም ከዚህ ጋር አገናኝተን ማየት እንችላለን። አንድ civil servant 6,000 ብር ቢቀጠር የቀን ገቢ 200 ብር ነው በአማካይ። 6,000 ብር ተቀጣሪ ቢሆን 200 ብር ነው በቀን። በቀን 200 ብር ማግኘት የሚያስችል ስራ የለም ወይ የሚለውን እይታ ለውጥ ማምጣት ያስፈልጋልና እንደዛ ካሰብነውና ሌላ አማራጮችን ማየት ከቻልነው ከያዝነው ሌላ እድሎች የተሻሉ ሊሆኑ ይችላሉ የሚለውን ብንይዝ ጥሩ የሚል ሀሳብ አለኝ። ሌላው ፍልሰትና ስደት ለምን መጣ፣ ስራ እየተፈጠረ ከሆነ የሚል ነገር ተነስቷል። ፍልሰትም ስደትም እየመጣ ያለው የተሻለ አማራጭ መፈለግ ነው። ቅድም እንዳልኩት ለሁሉም ወጣቶች ስራ እድል አልተፈጠረም። የተፈጠረው ከእቅዱ አኳያ ነው። እቅድ ደግሞ መንግስት ካለው አቅም አኳያ ነው ያቀደው። ስለዚህ እቅድ ውስጥ ያልተካተቱ ብዙ ወጣቶች አሉ። እነዚህ ደግሞ ተጨማሪ ፍላጎቶችን search ያደርጋሉና ስደቱን ፍልሰቱን አሁን ለመከላከል መንግስት ህግ አውጥቶ ውጭ የሚወጡ ሰዎችም በህጋዊ መንገድ ደህንነታቸው ተጠብቆ register ተደርጎ የተሻሉ ስራ የሚያገኙበት፣ ደህንነታቸው የሚጠበቅበት ሁኔታ በአሰራር በአዋጅ እየተሻሻለ ስለሆነ ስደቱን ለመቅረፍ በዛ መንገድ
በመንግስት በኩል የሚሄደውና በግሉ የሚሄደውን ቁጥር አስተያየታችሁታል? በጣም አይገናኝም እኮ።
አሁን በግሉ የሚሄደው ብቻ እንዲቆም ነው። መንግስት ሳያውቅ መሄድ የለበትም። የትኛውም ነገር መንግስት አውቆ ለዜጎች ደህንነት ዋስትና guarantee በማይሰጥበት ሁኔታ መሄድ የለባቸውም ተብሎ የግል
ይሄ ደግሞ ሌላ ችግር ይፈጥራል። በህገወጥ መልኩ የመሄድ ሁኔታ በሊቢያ በምናምን አሁን የኢትዮጵያ ወጣቶች እኮ አሁን ትልቁ ችግር የሆነው በጣም risk የሆነ
አንዱ እሱ ጋር ስልጠና ያስፈልጋል። ወጣቶቹ ጋር ወንድሜ ያዝነሰው ትክክል ነው። Risk ን ተቀብሎ መሄድ የለባቸውም። መንግስት ለነሱ ነው እያሰበ ያለው፣ አሰራር እያበጀ ያለው፣ መመሪያ እያዘጋጀ ያለው።
ከነሱ የበለጠ መንግስት አስቦላቸው ነው። እዚህ ያለው ገፊ ምክንያት አይደለም እያስወጣቸው ያለው።
ገፊ ምክንያት እኮ ስራ ማጣት ነው አይደለ? ስራ ማጣት ለሁሉ ዛሬ አንድ ጀንበር ላይ አታረገውም
ስራ ማጣት ብቻ አይደለም እኮ መኖርም መቸገር ነው። የሚበላው የሚጠጣው ማጣት ነው። አሁን
እኮ። ያው እኮ ነው ስራ ያጣ ሰው ያው ወንድሜ አስጨርሰኝ።
በሊቢያ አቋርጦ የሚሄድ የመጨረሻ ሌላ ምንም መፍትሄ ስለሌለው ነው።
ስራ አጣ ማለት እኮ መመገቢያው፣ መልበሻው፣ መኖሪያው ሁሉ ችግር ነው ማለት ነው እኮ። እየወጣ ያለው ተቸግሮ ነው የሚወጣው። ተቸግሮ የሚወጣ የለም አይደለም እያልን ያለ ነው። ተቸግሮ የሚወጣ አለ። ግን የሚወጣው የተቸገረ ሰው አንድ በሀገር ውስጥ እድሉን ማመቻቸት ካልሆነ ውጭ የሚወጣውንም በአሰራርና በሚጠቅምበት መንገድ፣ በማይጎዳበት፣ ደህንነቱ አደጋ ላይ በማይወድቅ መንገድ ይሂድ ብሎ መንግስት platform እያዘጋጀ ነው። ህገወጥ ደላላዎች በዚህ ደረጃ interfere እንዳያደርጉ ወደ ህጋዊነት እያመጣ ነው፣ እየሰበሰባቸው ነው፣ እያሰለጠናቸው ነው ያለው።
የእህታችንን ጥያቄ፣ የመጨረሻ የእህታችንን ጥያቄ ከዚህ አንጻር 2 ደቂቃ ስላለዎት እንደው የአስፈጻሚውን አካል እንትኑ ራሱ separation of power ኡን የጣሰ ይመስላል የእርሱ የክርክር አውድ እያለች ነውና የአስፈጻሚውን ከዛ አንጻር
ወደ እሷ እመጣለሁ፣ ወደ እሷ እመጣለሁ። ይሄ ያነሳችው ወደ አስፈጻሚ ያደላ ነው፣ ወደ ወጣቶች ብታደሉ፣ እኛን ወክላችሁ ብትጮሁልን የሚል ነገር አንስታለች። Important question ነው። እኛም አሁን እዚህ የምናወራው fact ኡን ለመናገር ነው እንጂ መንግስትን የምንይዝበት ነገር ብዙ ነው። በአመት ሶስት አራት ጊዜ ጠርተን እያንዳንዱ ተቋም እንገመግማለን። ምን ያክል ወጣት ተደራጀ፣ ምን ያክሉ ስራ ላይ ነው፣ ምን ያክሉ ብድር አግኝቷል፣ ምን ያክሉ ተጠቃሚ ሆኖ ወደ ሌላው ምዕራፍ እየተሸጋገረ የሚለውን በየራሱ አደረጃጀት እንገመግማለን። እኔ ለምሳሌ አሁን ግብርና ቋሚ ኮሚቴ ወክዬ እያንዳንዱ መስክ ሲወጣ ስለ ግብርና ላይ ስራ እድል ፈጠራን ሳላነሳ አልመጣም። ይሄ አንዱ የ monitoring ኣችን ወይም የ evaluation ኣችን approach ነው። ሁለተኛው መንግስት ያቀረበው ሪፖርት ተገምግሞ ነው የመጣው። በምክር ቤት ተገምግሞ ታይቶ ነው የመጣው። አሁን ቅድም ወንድሜ ሲያነሳ CSA መረጃ፣ CSA አሁን የዘንድሮ መረጃ አላወጣም። ነገ የሚያወጣው fallacy ከፈጠረ ትላንትና ያቀረባችሁት ሪፖርትና አሁን የወጣው ሪፖርት fallacy ያደርጋል ብለን እንይዛቸዋለን፣ accountable እናደርጋቸዋለን። ሁለተኛ የኢትዮጵያ Economic Association ሪፖርት እያወጣ ነው፣ እያዘጋጀ ነው። እነሱ አዘጋጅቶ ለኛ የሚልኩት ሪፖርት balance ካላመጣ እንጠይቃቸዋለን፣ የት ነው error የተፈጠረው የሚለውን። የ International Labour Organization ም World Bank ም አውጥቶ የሚልካቸው ሪፖርቶች አሉ። በነዛ መነሻ challenge እናደርጋቸዋለን ምክር ቤት ላይ።
በስራ አጥነትና በስራ ፈጠራ ዙሪያ እስቲ challenge ያደረጋችሁን አንድ ማሳያ ያሳዩንና ይቋጩልን እስቲ
ስራ አጥ ፈጠራ ላይ
ያደረጋችሁበትን መንግስትን።
ይሄ ለእናንተ ምናልባት አንዳንድ opinion ኦቹ ዝግ ሆኖ ምክር ቤት ላይ መረጃ gap ካላችሁ አላቅም እንጂ ምክር ቤት official የሆነ meeting አለን። Challenge ሚኒስተሩን ጠርተን በሩብ ዓመቱ accountable እንጠይቃቸዋለን።
እና በአመት ቢያንስ አራት ቋሚ ኮሚቴው ሚኒስትሮችን ገምግሞ ሪፖርት balance የሚሰራበት ሁኔታ ነው ያለውና እንዲሁ ዝም ብሎ አስፈጻሚ ስላቀረበ አንቀበልም። Inspection መንገዳችን አለ። ሌሎች ደግሞ ገለልተኛ የሆኑ ተቋማቶች፣ ማህበራቶች የሚያቀርቡ ሪፖርቶችን triangulate እናደርጋለን። በዛ gap ካለ ደግሞ እያረምን እንሄዳለን።
የሁለተኛው ተከራካሪያችን ደግሞ ለተነሳላቸው ጥያቄዎች 6 ደቂቃ አሎት። ምላሽ ሆነ እባክዎን።
የመጀመሪያው ጥያቄ አሁን ወንድሜ ካነሳው ነጥብ ጋር የሚያያዝ ነው። እኔ ያልኩት ምንድን ነው፣ መንግስት ይህን ሁሉ የስራ እድል እፈጥራለሁ የሚለው ከህብረተሰቡ ተገቢ ያልሆነ ታክስ በመጣል ከፍተኛ የሆነ ገቢ በመሰብሰብ ነው ይሄንን የሚያደርገው። ስለዚህ ይሄ መቀነስ አለበት ነው። በጣም አነስተኛ ታክስ፣ ግልጽ የሆነ ቀላል የሆነ የግብር ስርዓት ያስፈልጋል። መንግስት የስራ እድል ፈጠራ ላይ መሰማራት የለበትም ብዬ ነው የማምነው። እኔ
መንግስት ግን እስካሁን ከውጭ ብድር እያገኘ ደሞዝ እንደሚከፍል ያውቃሉ?
አውቃለሁ
እርዳታ እንደሚያገኙ ያውቃሉ?
አውቃለሁ። 30 እኔ የእሱ መረጃ እኔ በበቂ ሁኔታ አለኝ።
ይህን
እኔ የ public finance ባለሙያ ስለሆንኩ 30 40% በጀቱን ቀጥታ ነው እሱ እኮ።
ካወቁ በጣም ጥሩ። ይህን ካወቁ እርዳታ እየለመነ ያለ መንግስት፣ ብድር እያገኘ ያለ መንግስት ታክሱን ይቀንስ ማለት ህዝቡን መሸጥ አይሆንም።
አይሆንም፣ በፍጹም አይሆንም፣ በፍጹም አይሆንም።
ህዝቡ በምን ይተዳደር? በምን ይተዳደር?
የኢትዮጵያ ይኸውልህ Laffer curve የሚባል በ economics Laffer curve ተመልካቾቻችን ወጥተው ያዩትም አለ። የታክስ ጫና ከፍ ባለ ቁጥር ሰው ታክስ አይከፍልም። ለምን? ጫናው ከፍ ባለበት ቁጥር avoid ያደርጋል፣ evade ያደርጋል፣ ታክስ ይሰውራል፣ ይሸሽጋል።
ንጽጽሩ ነው። ከየት ሀገር አኳያ ነው ያው የወሰዱት?
ይሄ የዓለም theory ነው እኮ።
አይደለም። የኢትዮጵያ ከፍ ብሏል ታክሱ የሚለው ከጎረቤት ሀገሬ፣ ከዓለም አቀፍ ሀገር፣ ከ ratio፣ ከ GDP ይህን ያክል ነው ብሎ ቢያብራሩ።
እኛ እኮ በ14,000 ብር ገንዘብ ላይ ነው 35% ምንጭ ነው። የለም እኮ ይሄ 2,000 ብር ምን ሊያደርጉት ነው? ከታክስ ነፃ የሚደረገው concept ኡ ምን እንደሆነ ታውቃለህ? ከታክስ ነፃ የሚደረገው decent ይሄ ትንሽ የሆነ ህይወት መኖር ያስችለዋል የሚባለው ገንዘብ ነው።
የክርክር አውዳችን እንዳንለቅ ግን ምናልባት
ለዛ ነው እኔ የኢትዮጵያ ታክስ በጣም ከፍተኛ ነው፣ ተደራራቢ ታክስ ነው፣ ቀላል አይደለም። ለመክፈል እኮ በጣም አስቸጋሪ ነው። ይሄ ማንኛውም ሰው ታክስ የሚከፍል ሰው የሚያየው ነው። እሱን ማቅለል አለበት። ታክስ እኮ የሚያስፈልገው ስራ እድል ለመፍጠር ነው አይደል? እያለ ስራ እድል አይፍጠር እያልኩ ነው እኔ። የስራ እድል ፈጠራ
ስራ እድል ብቻ አይደለም፣ አትሳሳት። ስራ እድል ብቻ አይደለም። መንግስት አስፈላጊ አገልግሎት ለመስጠት ለአጠቃላይ ለጸጥታ ስራ፣ ለሰላም፣ ለደህንነት፣ ለመሰረተ ልማት፣ ለጤና አገልግሎት ነው።
እኮ በአነስተኛ ታክስ አዎ ለሱ በቂ ለሱ የሚበቃውን ብቻ ይሰብስብ፣ ለሱ የሚበቃውን ብቻ ይሰብስብ ነው እኔ የምለው።
አይበቃም እኮ አሁንም አልበቃውም።
መንግስት አላስፈላጊ የሆነ ወጪ ውስጥ እየገባ ነው። መንግስት የማይሰራው እዚህ ሀገር እኮ መንግስት የማይሰራው ነገር ምንድን ነው? ይነግዳል፣ ያመርታል፣ ምንም የማይሰራው ይቸረችራል መንግስት። ይሄን ከዚህ ውስጥ ይውጣ። የመንግስት ስራ አይደለም ይሄ። በዓለም አቀፍ ደረጃ እኮ የሚታወቅ አለ። ዓለም የተስማማበት theory አለ። እኔ እንኳን አንዳንዱን አልስማማበትም፣ ከዛ የሚውጣ እላለሁ። ግን መንግስት ጸጥታ ይጠብቅ፣ በግል ዘርፍ የማይሰሩ የሚባሉ ይሄ public goods የሚባሉትን ይስራ።
ወደ ቀጣይ
ብቻውንም አይደለም። ለ private sector የተወሰነ share ትምህርት ቤት private መመራት አለበት ባይ ነኝ እኔ።
ወደ ወጣቶቹ እንመለስ።
አቅመ ደካማውን መንግስት ይርዳ። ሌላው ግን አቅም ያለውን ሰው ግን private sector ኡ የግል ዘርፉ ያስተምረው። ጤናም በተመሳሳይ እንደዛ ያድርግ። ያ ሲሆን የወጪ ፍላጎቱ ይቀንሳል። ስለዚህ አነስተኛ ታክስ ነው የሚያስፈልገው የሚለው ነው። ዘላቂው መፍትሄ ምንድን ነው? እኔ ዘላቂ መፍትሄ የምለው ችግሩ ምንድን ነው ከሚለው ነው። አላግባብ ጣልቃ ገብነት አለ፣ የመንግስት ጣልቃ ገብነት። ስለዚህ እሱ ይቀንስ። ታክስ ከፍተኛ ነው፣ ውስብስብ ነው። ቀላል ይሁን፣ አነስተኛ ይሁን። አላስፈላጊ ቢሮክራሲ በቢዝነስ እንቅስቃሴ ላይ አያስቀምጥ። ቀላል ይሁን ቢዝነስ ለመስራት። መንግስት ዜጎቹን አይጠርጥር። ገና ቢዝነስ ልንከፍት ስንል ወንጀል ሊሰሩ ይችላሉ፣ ታክስ ላይከፍሉ ይችላሉ የሚለውን ነገር avoid አድርግ። በኋላ ነው እሱ መጀመሪያ innocent ነው በህግ ይባላል። ማንም ሰው ወንጀለኛ አይደለም ተብሎ ነው የሚታሰበው። እንደዛ አድርጎ ያስብ። እንደዛ አድርጎ ካሰበ ቢዝነስ ይጀምር። ቢዝነስ ከጀመረ በኋላ ገቢ ሲያመጣ ታክስ ያደርገው። እንቅስቃሴውን የሚያዋክቡ የሚያደናቅፉ ነገሮችን ይቀንስ። የንብረት ባለቤትነት መብት መከበር አለበት። ይሄ ካልተደረገ ኢኮኖሚ እንቅስቃሴ ደካማ ነው።
2 ደቂቃ ነው ያለሁት።
ስለዚህ መንግስት ትኩረት ማድረግ ያለበት ምን ያህል ቢዝነስ ፈጠርኩ አይደለም፣ ምን ያህል ቢዝነሶችንስ ከስራ አስወጣው የሚለውን ማሰብ አለበት። ለምሳሌ አዲስ አበባ ላይ የሚደረገው የኮሪደር ልማት በርካታ የስራ እድል ፈጥሯል አይደል? ምን ያህል ሱቆችን፣ ምን ያህል ቢዝነሶችን አዳክሟል? ይሄን አይታችኋል። ብዙ ሱቆች ከከተሞች ተወግደዋል፣ ምንም እንኳ ደካማ ቢሆኑም። ስለዚህ እነሱን ተክተናል ወይ የሚለው መታሰብ አለበት። ስለዚህ ይሄንን ማድረግ ከቻልን አንድ ምሳሌ ልንገራችሁ። ይሄ ለኢትዮጵያ በጣም የሚጠቅም ነው። የተለያየ አይነት ኢንቨስትመንት አለ፣ የ public investment።
ከእያንዳንዱ ነዋሪ ከእያንዳንዱ ዜጋ የሚችለውን ያህል ገቢ በመሰብሰብ በ crowd funding ህዝብ ፈንድ እያደረገው ማለት ነው። አባይን ገድበናል እኮ። ኢትዮጵያ ውስጥ አዋጪ የሆኑ የ business area ዎች ላይ invest ቢደረግ ማአት ስራ እድል ይፈጥራል፣ ማአት ኢኮኖሚ ያንቀሳቅሳል። ይሄን ማድረግ ይቻላል። ይሄን ማድረግ ዛሬ ብጀምር አይቻልም። ለዚህ ህግ የለኝም ነው የሚለው መንግስት። ህግ ያልከለከለው ነገር የተፈቀደ ነው በዓለም ላይ የሚታወቀው። እኛ ሀገር ግን ያልተፈቀደ የተከለከለ ነው። ይሄንን ያስወግድ ነው እያልኩ ያለሁት እና private sector ኡ የግል ዘርፉ የራሱን የሆነ መፍትሄ ያመጣል። የትኛው ideology ነው የሚለው ነው የመጨረሻው ጥያቄ። ኢትዮጵያ ውስጥ ግራ ዘመም የሆነ መንግስት መር የሆነ ideology ነው ያለው። አሁን ስሙም የለም ወይ social democracy ነው ወይ ልማታዊ መንግስት ነው ወይ አብዮታዊ ዲሞክራሲ ነው። መደመር ብትለውም ራሱ የመንግስት መር ኢኮኖሚን የሚዘውር ideology ነው ያለን። ከዛ መውጣት አለብን። ወደ ነፃ ገበያ መሄድ አለብን። ወደ ነፃ ገበያ ሄደን እያንዳንዱ ሰው እንዲፈጥር እንቅፋት ሳንፈጥርበት የምናበረታታው ከሆነ መንግስት ከፊቱ ዞር ካለለት ትግል እኮ ነው። በህይወት ራስህን ለማቆየት ትሰራለህ፣ ትፈጥራለህ፣ invest ታደርጋለህ። ያለህን ገንዘብ ባይኖርህ ጊዜህን፣ ጉልበትን፣ እውቀትን invest ታደርጋለህ። ገንዘብ ያለው ደግሞ ገንዘቡን invest ያደርጋል። እነዚህ አካላቶች እንዲጣመሩ መፍቀድ ነው እንጂ ህግ የለምና ይሄ የተከለከለ ነው ማለት አይገባም። ይሄንን ካደረግን የስራ እድል በበቂ ሁኔታ ይፈጠራል፣ ስራ አጥነት ይቀርፋል ብዬ አስባለሁ።
ተመልካቾቻችን መንግስት የወጣቶችን ስራ አጥነት ውጤታማ በሆነ መንገድ መፍታት ችሏል ሲሉ የተከበሩ አቶ ተስፋዬ ባንጉ ያነሱትን ሀሳብ የምትገዙ ካላችሁ ከኔ በስተቀኝ በኩል ያሉትን በዚህ በአረንጓዴው ካርድ ትወከሉናላችሁ። መንግስት የወጣቶችን ስራ አጥነት ውጤታማ በሆነ መንገድ መፍታት አልቻለም የሚለውን ሀሳብ የምትደግፉ ካላችሁ በዚህ በሰማያዊ ካርድ፣ ሀሳብ አልያዝኩም የምትሉቱ ካላችሁ በዚህ በነጩ ካርድ። ተመልካቾቻችን ውጤት ደርሶናል። ቅድመ ክርክር ላይ ችሏል ስትሉ 9 ሰዎች ነበራችሁ። አልቻለም ስትሉ 29 ሰዎች ነበራችሁ። ሀሳብ አልያዝኩም ያላችሁ 47 ሰዎች ነበራችሁ። ከዛ አንጻር ድህረ ክርክር ወይንም ከክርክር በኋላ ደግሞ ምን ሆኗል የሚለውን በግልጽ ላሳያችሁ። በዋናነት ሀበጋር የክርክር መድረካችን ከዚህ አንጻር ሀሳብን በእውቀት ሀሳብን ግብአት ከማድረግ አንጻር መስራቱን የምታዩበት ውጤት ነው የሆነው። ችሏል ስትሉ 9 የነበራችሁ ድህረ ክርክር ከክርክር በኋላ 2 ሆናችሁ። አልቻለም ስትሉ 29 የነበራችሁ 81 ሆናችሁ። ሀሳብ አልያዝኩም ያላችሁ የነበራችሁ ቅድም 47 ነበራችሁ። ይገርማችኋል። ሀሳብ አልያዝኩም ያላችሁ ከክርክሩ በኋላ 2 ብቻ ነበራችሁ። አሜን ሆናችሁ። ያ ማለት ምንድን ነው? በተነሳው የክርክር ሀሳብ ላይ የቀረቡት ምክንያቶች፣ ማሳያዎችና መረጃዎች እውቀት ሆኗችሁ ማለት ነው። ስለዚህም ለዛሬ ፕሮግራማችን መንግስት የወጣቶችን ስራ አጥነት ውጤታማ በሆነ መንገድ መፍታት አልቻለም የሚለው ሀሳብ አሸንፏል። እባካችሁ ተከራካሪዎቻችን ሀሳባቸው ሊለያይ ይችላል። የሀሳብ ልዩነት የልዩነታችን ምንጭ ሊሆን አይገባም። ስለዚህ ተከራካሪዎቻችን ተነስተው ይጨባበጡልናል። እናንተም ቆማችሁ እውቅና ትሰጡልናላችሁ፣ ታከብሩልናላችሁ።